السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ የኦካስ ቲዩብ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? ከኔ ጋር ሁሉ ነገር እጅግ በጣም ሰላም ነው አልሐምዱሊላህ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም እንደሚሆን እምነቴ ነው። በነገራችን ላይ ካሜራውን ማየት አልቻልኩም ከፀሐዩ አንጻር፣ ምንም ማድረግ አይቻልም። ፀሐዩ ትንሽ ከበድ አለን። ከፊት ለፊቴ ደግሞ ትንሽ ውሃ አለ ማለት ነው። ያ ማለት ያንጸባርቃል በሚለው ማለት ነው። Anyhow ግን ደህና ናችሁ? ጅሙአችሁ እንዴት አለፈ? እንዴትስ እያለፈ ነው? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከሁሉ አስቀድሜ ሀገራችንን ኢትዮጵያን አላህ ሰላም ያደርግልን። ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን ከየሁላችንም ዘንድ ያደርግልን። እንዲሁም በሳውዲ አረቢያ የሚገኙ ወገኖቻችንን አላህ በሰላም ለሀገራቸው ያብቃቸው። ያው more የእነሱ ጭንቀት እነሱ ያሉበት ሁናቴ ነው አሁን ላይ ያለው ነገር። ለማንኛውም ግን አላህ ከእነሱ ጋር ይሁን። ጥሩ በሚባል ደረጃ እንግዲህ ጥሩ ጅማሬዎች አሉ። እነዛ ጅማሬዎች የእውነት ወደ ምድር ወርደው በሰላም ለሀገራቸው የሚበቁበትን እህት ወንድሞቻችንን አላህ ቀኑን ሩቅ አያድርገው። ግን ቅዳሜ መቼ ነው? ቅዳሜ በረራ ይጀምራል የተባለው ቅዳሜ መቼ ነው? ነገ ቅዳሜ። ሰላም ያሳትር ትላለህ። እንደዛ ከሆነ በጣም አሪፍ ነው እውነት ለመናገር። ብቻ ግን ኢንሻአላህ ያም አለ ይህም አለ ግን መጀመሩ አይቀርም። ነገ ከሆነ ደግሞ more ቢያንስ እስር ቤት ያሉትን ይወጣሉ። ከዛ ደግሞ ውጭ ላይ ያሉት ምንም እስራት ሳይኖር ወደ ሀገራቸው የሚገቡበትን እንቅስቃሴ አዘጋጅቶ ምናምን የመሸኘቱ ነገር ይኖራል ብዬ ተስፋ አደርጋለሁ። ለማንኛውም አላህ ከእናንተ ጋር ይሁን። አብሽሩ። ፈተና አታምጣ አይባልም። የምቋቋምበት አቅምና ቅዋ ስጠኝ ነው። ስለዚህ አብሽሩ፣ ሁሉም ነገር ለመልካም ነው ብሎ ማለት ነው። ጭንቀት ይኖረዋል፣ ሀሳብ ይኖረዋል። አለማሰብ ላይ ይቻላል። እስር ቤትም ሆነ ውጭም ብቻ ሁሉም ቦታ ላይ ሀሳብ የለም ማለት አይቻልም። በራሱ ስደት ሀሳብ ነው አይደለም ሌላ ነገር ተጨምሮበት ይቅርና ማለት ነው። ስለዚህ አላህ ከእናንተ ጋር ሆኖ በሰላም ለሀገራችሁ ያብቃችሁ። እሱ ነው ማለት የሚችለው። አላህ ከእናንተ ጋር ይሁን እያልኩኝ በቃ ወደ ቡናችን እንሂድ ማለት ነው። ዱዓ የሚያደርግልኝ ሰው ግን እፈልጋለሁ ጀባ ስለሚመርቀኝ። ቡናችንን እንቅዳና እስኪ ቡናችንን ጠጥተን እንለያያለን ትያለሽ። በነገራችን ላይ እጣኔ ቶሎ መጥፋት የሚችል እጣን ነው። እንዴት ነው አንኳር ነገሩ ሳይሆን ዱቄቱ አይነት ነገር ነው። ሽታው ግን ማሻላ ማሻላ ነው የሽታው ነገር። ተው የሚፈለገውም እሱ ነው። በእርግጥ ግን ደግሞ እጣን ቆየት ሲል ደስ ይላል። ብዙ የሆነ እየጨሰ ማለት ነው። ይሄ በአንድ ጊዜ ቡልቅ ብሎ ከዛ ጸጥ የሚለው ነገር አለው። Anyhow ይሁን ተመስገን ይላል ያገሬ ሰው። ይሄንን ማናየበት እያለን ብስሚላህ።
ስኒ ለማን ነው የቀረበም የሚልም እኮ አይጠፋም። ለራሴ እንደቀረበ። ኡሙና ይላል ጽላት። በጣም አሪፍ ቡና ስኳር እንዴት እንደሚያማምሩ ወፎች እያረፉ እንደሚነሱ አትጠይቁኝ። እውነት እኔ እኮ ካሜራዬን አለማዘጋጀት እንጂ ባዘጋጅ ኖሮ እንዴት እንደሚያማምሩ በአላህ። እኔ ከማውቃቸው የሆነ ለየት ለየት ያሉ ብቻ ምርጥ ምርጥ ወፎች ናቸው ያሉት። አይ አልሐምዱሊላህ ትላላ አሷረፍን ይባላል። አሷረፍን ቡናችንን። አዎ እንግዲህ ለእናንተ መልካም ጊዜ መልካም ጁምአ ይሁንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ሀገራችንን አላህ ይጠብቅልን። አላህ ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን በፈጣሪ እንዴት እንዳላብኝ አትጠይቁ። እዚህ ፊት ለፊት ካሜራ ላይ ያየሁት ስልኬ ላይ ማለት ነው። ያምጣልን። አላህ ሰላምን ያስፍንልን። እኛም በቻልነው መጠን የሰላም መምህሮች እንሁን፣ ለሰላም እንቁም፣ ሰላምን እንስበክ፣ ሰላምን እንናገር፣ ሰላምን እናድርግ መልክቴ ነው። እንዲሁም የሳውዶችንም ያው እስከ ሄዱ ድረስ እንግዲህ ጩኸታችን በአንድም በሌላም መልኩ ጋብታ ሳይኖረው ድምጽ እየሆናቸው እንቀጥል ለማለት ነው የምወደው። ያለምንም ስድብ ያለምንም ምን ሌሎች አረብ ሀገሮችንም ሆነ ሳኡድንም ባለመሳደብ ምን ባለማለት የእኛንም ሰዎች አትሳደቡ። እውነት እንደ አንዳንድ ሰዎች እኮ ግብጾችንም እየሳደባችሁ ነው። ጉድ እኮ እኛንስ አናሳዝናችሁም? እዚህ ቀልጠን ብንቀር የማን ያለቅ ነው የምትሉት? መልሳችሁ ለእኛ ደግሞ ልታለቅሱ። እኔ እኮ ሳስበው ሳስበው ራሱ ጉድ እኮ ነው። ስለዚህ ማንንም አትሳደቡ። ሀሳብን እኮ በእንዱ መግለጽ ይቻላል። ግን በነገራችን ላይ የግድ አንድን ሀሳብ ከኛ ለማውጣት ወይም ለመናገር መልእክት ለማስተላለፍ መሳደብ፣ ሰውን ማንቋሸሽ፣ ሰውን ዝቅ ማድረግ አይጠበቅብንም። በጨዋ ደንብ ልክ እንደ ጨዋ ሰው በስነ ስርዓት መልእክትን ብቻ አስተላልፎ መጨረስ ይቻላል። የግድ ሌላን ሰው ካልሰደብን፣ ስም ጠርተን የሆነ ነገር ካላንቋሸሽን ምናምን ምናምን አይሆንም የሚባል ይመስል አንዳንድ ሰዎች ካልተሳደባችሁ አይሆንላችሁ። ለማንኛውም ግን አትሳደቡ። ሳውዲ ላይ እንደማትሳደቡ ካሁን በኋላ ይሄ ልጅ መቀጣጫ ነው የእውነት ማለት ነው። እንኳንም መቀጣጫ ሆነ፣ እንኳንም ትምህርት ሆነ ብያለሁ። በነገራችን ላይ በዚሁ አጋጣሚ ግን አላህ ለሀገሩ በሰላም ያብቃው። አላህ ከሱ ጋር ይሁን። በእርግጥም ምንም አያደርጉትም፣ public ስለሆነ ሁሉም ህዝብ ስላወቀው መጥፎ ነገር ምንም ነገር አያደርጉትም። እርግጠኛ ነኝ እንደው አይደበድቡትም እንኳን ይልኩታል ብዬ አስባለሁ። ኢንሻአላህ አላህ በሰላም ለሀገሩ ያብቃው። ግን ለሌሎቹ በጣም አሪፍ ትምህርት ሆኗቸዋል። ይምጡና የያዙን እንዲበሉ ምናምን የሚሉ ልጆች ሁሉ ስክን ብለው ራሳቸውንም እያገለሉ ነው ያሉት። በእርግጥም የሚጠበቀውም ይሄ ነው፣ መሆንም ያለበት ይሄ ነው። የአንድ ሀገር ላይ እስከኖርን ድረስ የዛን ሀገር ህጉንም ደንቡንም የማክበር ግዴታ አለብንና እንደዛ ነው እላችኋለሁኝ። ሀሳባችሁን ግለጹ፣ ተቃውሟችሁን አሰሙ። ግን ማንንም አትስደቡ፣ የኛዎቹንም አትስደቡ፣ ሳውዶቹንም አትስደቡ፣ ሌላም የቱንም አረብ ሀገር ላይም ሆነ የትኛውንም አትሳደቡ። የእውነት መሳደቡ ጥሩ ነው ብዬ አላስብም። ዋጋ ያስከፍላል። ምናልባት ያ ሳውዲ ላይ ያለው ችግር ሌላ አረብ ሀገሮች ወይም ደግሞ ሌላ አፍሪካ ሀገሮች ለምሳሌ እንደኛ የማይመጣበት አንዳች ምክንያት የለም። ነገሮቹ የሆነ እየጧጧዙ ነው ያሉት። ስለዚህ እንደዛ ነው እላችኋለሁ። በተረፈ ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይሁንልን። ሰላማችሁን ያብዛልኝ። ሁላችንም አላህ ይጠብቀን። አላህን በሰላም ለሀገራችን ያብቃን ለማለት ነው የምወደው። በተረፈ ያው ካስቴው አዲስ ከሆናችሁ ካስቴው like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እንገናኛለን። ከጁምአ በኋላ እሁድ፣ ሰኞ ምናምን በዛ እንገናኛለን። ለማንኛውም ግን ስወዳችሁ ላላህ ብዬ ነው። ስለ ሳውዶችም አላህ ኸይር ኸይር ነገር ያሰማን። ጥሩ ጥሩ ጅማሬዎች ናቸው ያሉት። አላህ ብቻ ጥሩ ጥሩ ነገሩን ያሰማን ጨርሶ ለማለት ነው የምወደው። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ቻናሉን ቤተሰብ ካልሆናችሁ ቤተሰብ ሁኑ። ያው እንግዲህ አዎ በቃ ቤተሰብ ሁኑ።
እኔ አዚዛ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ ቤተሰብ ሁኑ። ሀሳብ አስተያየታችሁን አድርሱ፣ ግጥም ጻፉልኝ። በነገራችን ላይ ግጥም ታዝዣለሁ፣ ይቀርባል እና እናንተ የምትፈልጉት ግጥም ካለ እንትን በሉ፣ አጋሩኝ፣ comment ላይ አስቀምጡልኝ፣ አቀርባለሁ ማለት ነው። ምላሽ ፈጣን ይሆናል ኢንሻአላህ። ቀጣይ እንደውም ስመጣ በዚያ ግጥም ነው የምመጣው። ካልመጣሁኝ ራሱ መታ ነው የምታንቀኝ። ስለዚህ እንደዛ እመጣለሁ ኢንሻአላህ። በተረፈ ሰላማችሁ ይብዛ። አላህ ከሁላችን ጋር ይሁን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።